የኢትዮጵያ ልዩ ልዩ የነገድ ስም። ዛሬ በአንድ በኢትዮጵያ በኢትዮጵያዊ ስም የረጋ የሀገራችን የሕዝቡ ስም ቀድሞ ብዙ ነበር። በኦሪት ዘፍጥረት ምዕራፍ 2 ቁጥር 13፣ በዚሁ መጽሐፍ ምዕራፍ 10 ቁጥር 1 እስከ 32 ያለው ጽሑፍ የኖህ ልጅ ሴም፣ ካም፣ ያፌት መሆናቸውን፣ የካም ልጆች ኩሽ፣ ሚስራይ፣ ፋጥ፣ ከነዓን መሆናቸውን እንደሚገልጸው፣ የኩሽም ዘር በእስያ በደቡብ ከዚያም ወደ አፍሪካ ተሻግረው ተራብተው በርክተው ከዛሬቱ ሱዳን ጀምሮ እስከ ኤርትራ ባህር ድረስ ያለውን አገር ይዘው ይኖሩ ነበር። ስለዚህ ከክርስቶስ ልደት በፊት በ3000 እና በ1000 ዓመት መካከል ሁሉ ግብጾች በሐውልቶቻቸው በብራና ጽሑፋቸው ላይ እንደተዉት በሰፊው ኢትዮጵያን ብዙ ጊዜ የኩሽ ሀገር፣ አንዳንድ ጊዜ የደቡብ ምድር ወይም የነህሴ ሀገር፣ አንዳንድ ጊዜ የፑንት ሀገር እያሉ ይጠሩት ነበር። በዝርዝር እንደምናገኘው ነህሴ ከነገደ ካም ሶስተኛ ንጉሥ ተብሎ የተመደበ ስለሆነ ጅማ የአባ ጅፋር ሀገር፣ ሸዋ የአማሃየስ ሀገር እንደሚባለው ሁሉ በመሪው ስም የነህሴ ሀገር ማለታቸው ይሆናል። ግማሾቹ ነህሴ ማለት ጥቁር ማለት ስለሆነ የጥቁር ሀገር ማለት ነው ይላሉ። ደግሞ ከአባይ እስከ ኤርትራ ባህር ድረስ ያለውን ሀገር ግብጾች ፑንት ብለውት ይገኛል። ለአማልክቶቻቸውና ለቤተ መቅደሳቸው የሚሆን ዕጣን፣ ከርቤ፣ ብርጉድ ለመውሰድ ወደ ፑንት ዘመትን ሲሉ አምላካቸው አሞን ፑንትን ሰጥቻችኋለሁና ውጋና ውሰድ አላቸው በጽሑፍ ይገኛል። ጌታችን በማቴዎስ ወንጌል ምዕራፍ 12 ላይ እንደሚገኘው ንግሥተ አዜብ ይህን ሕዝብ ለመፋረድ ትነሳለች ያለውን በእኛ በግዕዝ አዜብ ማለት በደቡብ ምዕራብ መካከል ያለ አገር ነው። ነገር ግን በፈረንጅ ሁሉ የወንጌል ትርጓሜ ንግሥተ አዜብ የምንለውን የደቡብ ንግሥት ስለሚል ነህሴን ፑንትን ወደ ጎን እናድርግና ለዚሁ ጥንት ግብጾች በጉርብትናም በግዛትም በነበሩበት ጊዜ የደቡብ አገር የሚሉት ጋር ይገናኛል። የሆነ ሆኖ ግብጾች የኩሽ ሕዝብ የሰፈረበትን አገር የደቡብ ወይም የኩሽ አገር ሲሉ ንግሥተ አዜብ በኋላ ከመጡት ከነገደ ዮቅጣን ውስጥ ስለሆነች በመሬትና በአገሩ ከኩሽ ሕዝብ ትገናኛለች እንጂ የእርሷ ዘር የመጣበት የሳባና የዮቅጣን ዘር ከካምና ከኩሽ ዘር ልዩነት እንዳለው አንዘነጋም። የቀረው ደግሞ እንደ ዛሬው አጠራራችን ኢትዮጵያ ሲል ይገኛል። ለምሳሌ ከግሪኮች ውስጥ ከክርስቶስ ልደት በፊት በ9ኛው መቶ ዓመት ላይ የነበረው የኦሴዎድስና የኤልያስ ጸሐፊ ሆሜር በተለይ በኤልያድ መጽሐፉ ላይ በምዕራፍ 5 እና በሌላ ክፍል የታሪክ አባት የሚባለው በ5ኛው መቶ ዓመት ላይ የነበረው ሄሮዶት በታሪክ መጽሐፍ በሁለተኛውና በሦስተኛው በአራተኛውና በሰባተኛው ክፍል ኢትዮጵያ ይላሉ። ከእስራኤሎችም ወገን ይኸው ነው። ከክርስቶስ ልደት በፊት በ1100 ዓመት ላይ የነበረው ዳዊት በመዝሙሩ ኢትዮጵያ ሲል፣ በ700 ዓመት የነበረው ኢሳይያስ ደግሞ በትንቢት ምዕራፍ 11 ቁጥር 11፣ ምዕራፍ 18 ቁጥር 1 እስከ 2፣ ሶፎንያስ በምዕራፍ 3 ቁጥር 10 የኩሽ ሀገር ሲሉ ይገኛሉ። ጓደኛው ዕንባቆም ደግሞ በምዕራፍ 3 ቁጥር 7 መልሶ ኢትዮጵያ ይላል። እነዚህ ሁሉ የጥንት ጸሐፊዎች ነቢያት ስለ እስራኤል ልጆች ተግሣጽና ምክር ወይም ለእግዚአብሔር ጸሎትን የምስጋና ቃል ሲያቀርቡ እግረ መንገዳቸውን የሀገራችን ጉዳይ ሲያጋጥማቸው አንዳንድ ጊዜ ኢትዮጵያ፣ አንዳንድ ጊዜ የኩሽ ሀገር ሲሉን ቆዩ። በኋለኛው ዘመን ደግሞ የሴም ዘሮች ነገደ ሰባና ነገደ ዮቅጣን ከደቡብ አረብ የኤርትራ ባህር እየተሻገሩ ከካም ከኩሽ ዘር ጋር ተደባልቀው ወይም በጦር አሸንፈው አብረው በተቀመጡ ጊዜ በስም ላይ ስም እየበረከተ ሄደ። የቀድሞዎቹ በኑቢያ መንግስት አስፍተው ኢትዮጵያ የኩሽ ሀገር እየተባሉ ሲቀመጡ በስልጣኔ በጽሑፍ በቋንቋ የግብፅን ሲከተሉ፣ በኋላ የመጡት ደግሞ በትግሬና በሐማሴን እንዲሁም በዙሪያው ከተማቸውን እየከተሙ ከደቡብ አረቢያ ይዘውት የመጡትን ከአሦር ከከለዳውያን ከፊንቄ የመነጨውን የሳባ ቋንቋ ፊደል ለዛሬው ፊደላችን ቋንቋና አባት የሆነውን የስልጣኔውንና ከልማዳቸው ጋር ይዘው ተቀመጡ።
ይህን ልዩነት ሁኔታ የዛሬ ሊቃውንት ዮሴፍ አልቬ፣ ኤድዋርድ ግሌዝ፣ ኮንቲ ሮስኒ፣ ሪክማን፣ ሌሎችም በዚህ ገጽ ስማቸውን ዘርዝሬ የማልጨርሰው ለማጣራት እንደደከሙ ወደፊትም ያሉ ጨርሰው ማጣራት እስኪችሉ ድረስ የዛሬን ዘመን ጸሐፊዎችን በብዙ ምርመራ እያጣሩና እየለዩ እየጻፉበት ዛሬው ዘመን ድረስ የጥንት ጸሐፊዎች፣ ነቢያት፣ ነገስታት ነገሩን እቅርብ ሳይከታተሉ በሩቅ ሆነው ሲናገሩም ሲጽፉም አንድ ጊዜ ኢትዮጵያ፣ አንድ ጊዜ ኩሽ፣ አንድ ጊዜ ነገደ ካም፣ አንድ ጊዜ ነገደ ሴም እያሉ ይጠሩት ነበር። እንደዚሁ ነገደ ኩሽን ከነገደ ዮቅጣን፣ ከደቡብ አረብ ነገደ ሳባ ከኑቢያ ሳባ ጋር እያደበላለቁ ይጽፋሉ። ያኛው የሰራውን ለዚህኛው፣ ይሄኛው የሰራውን ለዚያኛው እየሰጡ ሲጽፉም ይገኛሉ። አንዳንድ ጊዜ ደግሞ መልሰው የሚለዩበት ጊዜ አለ። ለምሳሌ ዳዊት በ61ኛው መዝሙሩ ላይ በአማርኛው ላይ የተርሴስና የደሴቶች ነገስታት እጅ መንሻ ያገባሉ ካለው ቀጥሎ የሻባና የሳባም ነገስታት ገጸ በረከት ያቀርባሉ ብሎ ለይቷል። በግዕዝ ቋንቋ አረብኛ ፊደል ስለሌለ ሻባ ያለውን ሳባ፣ ሳባ ያለውን ደግሞ በአረብኛ ሀገር ያለ መሆኑን ለመግለጽ ንግስተ ሳባ ወአረብ ጋዳ ያመጹ ብሎታል። ይህም አጭር የዳዊት ቃል የዛሬ መርማሪ ሊቃውንት በሰፊው ከመረመሩት ጋር ተገናኝቷል። በኑቢያ ውስጥ ከኩሽ የተወለዱት ልጆች ሻባ ይባሉ እንደነበር፣ በእርሱም ነገድ ሻባ የሚባል ዘር እንደነበር ለመረዳት ሳባ ኖባ ከሚባለው ከሀገራችን ጽሑፍም ከዳዊት መዝሙርም በቀር በኑቢያ በ7ኛው መቶ ዓመት ላይ ስሙና ስራው በግብፃውያኑ ሐውልት ብራና በትክክል ተቀርጾ የሚገኘው ግብፅን የገዛው ንጉሥ ሻባካ የሚባለው ስሙ ይገለጻል። በሻባ ላይ ካ የተጨመረበት ምክንያት ሙሴ ብሩሽ የሚባሉት የጀርመን ሊቅ አይቲዮፒካ በሚባለው መጽሐፋቸው ካ በጥንታውያን የግብፅ የሰዋስው ስርዓት ዘርፍ አያያዥ መሆኑን ገልጸዋል። ይህም ሻባ ካ ማለት የሻባ ማለት ነው። የእርሱም ተከታይ ልጁ መጠሪያ ስሙ ከአባቱ ሳይርቅ ሻባቶ ካ ይባል ነበር። ስለዚህ እላይ እንዳልነው በኑቢያ የኢትዮጵያ መንግስት ሻባ ወይም ሳባ የሚባል ሲኖር ከነገደ ዮቅጣን ወገን በደቡብ አረቢያ የነበረው ወደ ዛሬቱ ኢትዮጵያ ሰሜንም የዘለቀው የንግስተ ሳባም የተጠራችበት የሳባ ዘር ለየብቻ መኖሩን ይህም ሁለቱ እየተደባለቀ የጥንት ጸሐፊዎች ያስቸግራቸው እንደነበር ከተመለከትን በኋላ ወደ ዋናው ጉዳይ እንመለስ። እነዚህ ሁሉ የጥንት ጸሐፊዎች ግብጾችም፣ እስራኤሎችም፣ ግሪኮችም ግማሾቹ የኩሽ ሀገር የቀሩት ኢትዮጵያ እያሉ ሲጠሩን አሁን ባለንበት የፖለቲካና የሀገር ክፍል የምንገኘውን ኢትዮጵያኖችን ብቻ አይደለም። ነገር ግን የዛሬቱ ቱኒዚያ፣ ሞሮክ፣ ከሊቢያና ግብፅ፣ ከፍልስጤም ወደ ደቡብ ኤርትራ ባህር ግራና ቀኝ እስከ ህንድ ውቅያኖስ ጠረፍ ድረስ ያለውን የዛሬቱን የአረብንም የሱዳንም በመካከል የሚገኘውን የአሁኑን የእኛንም ሀገር አንዳንድ ጊዜ እየለዩ ብዙ ጊዜ እየደባለቁ ነው። ይህም እንደ ሙሉ ስህተት እንዳይቆጠር በዙሪያችን ከሚገኙ ከእነዚህ ህዝቦች ጋር ዘራችን፣ ልማዳችን፣ ቋንቋችን ከስር ከመሰረቱ እየተገናኘ ተደባልቆ በመኖሩ ነው። ደግሞም ረሃብ በተነሳ ጊዜ አንደኛው ነገድ ተሰዶ አንደኛው ነገድ አገር ሄዶ ይደባለቃል። ከመካከላቸው አንድ ኃይለኛ የነገድ አለቃ ተነስቶ ማስገበር ሲፈልግ የሌላውን አገር ምርኮ ወደ ራሱ አገር፣ የራሱን አገር ህዝብ በወራሪነት በሌላው አገር ሲተወው፣ ይህን በመሰለው ሁኔታ ህዝብ እርስ በርሱ ሲዘዋወርና ሲደባለቅ በዚህ አይነት ዘሩ ብቻ ሳይሆን ጽሕፈቱና ቋንቋው፣ መጠሪያው ስሙም፣ ልማዱና ጥበቡም እየተደበላለቀና እየተደቀለ ለመለየት ያስቸግራል። ስለዚህም ይህን ችግር ማለፍና መለየት የማይቻል በሩቅ ያለ የጥንት ጸሐፊ በደፈናው የኩሽ ሀገር ወይም የኢትዮጵያ ብሎ ያልፋል። የዛሬ ጸሐፊና መርማሪም ነገሩን ላበጥር ብሎ ሲነሳ የዘመኑ ርቀት፣ በዘመኑ የተደራጀው የጽሑፍ በማነስ የፊደሉና የቋንቋው የባህሉ የልማዱ የድብልቅነት እየተደቀነበት ችግሩ በሙሉ ማለፍ እያቃተው በጥንታዊ በኢትዮጵያና